በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን፣ በቸርነት በይቅርታ በርኅራኄ ሰዓተ ሌሊቱን ባርከ ጨለማውን አሳልፈ ሁላችንንም በሰላም በሕይወት ጠብቀ ከያለንበት ለምስጋና በፊት ስለሰበሰብከን እናመሰግንሃለን። አሁንም በመካከላችን ሆነ ቅዱስ ቃልህን እንድታሰማን በቸርነትህ እንዳትለየን፣ በዓለም ላይ ካለው መከራ ሁሉ በቸርነትህ እንድትጠብቀን ፈቃድ ይሁንልን። እግዚአብሔር ቤተሰቦች፣ እግዚአብሔር በቸርነቱ በካህልነቱ በይቅርታው በርኅራኄው ጠብቆ ከዚህ ሰዓት ያደረሰን እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ይችን ዕለት እንድናይ ከዚች ዕለት እንድንደርስ በቸርነቱ አቅፎ ደግፎ ከዚህ ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ። ይህ ዛሬ የምንወያይበት የምንነጋገርበት ሃይማኖታዊ መጽሐፍ ቅዱሳዊ የእግዚአብሔር ቃል ነው። የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ። በቅንፍ ውስጥ ባዶ የሚል ነገር እናያለን። መጽሐፍ ቅዱሱ ይሄ 66ቱ ባዶ ብሎ ነው የሚጽፈው። ባዶ መጀመሪያ ምንድን ነው? አንድ ነገር ባዶ ነው ስንል ምን ማለታችን ነው? ምንም የሌለበት ያለቀ። እጄ ባዶ ነው ቢል አንድ ሰው ምን ማለቱ ነው? ምንም ነገር የለኝም ማለት ነው የሚሆነው። አምላክ ሰው ሲሆን ባዶ አልሆነም። ይሄ ነውር ነው። አምላክ ሰው ሲሆን ባዶ ሆነ ማለት አምላክነቱን አጣ ማለት ነው የሚሆነው። አምላክነት የባህሪ ገንዘቡ ነው። ባዶ ማጣት ነው። የነበረውን ነገር ያጣ ሰው ባዶ ሆነ እገሌ ወይንም ባዶ ሆንኩኝ ካለ ፊት ነበረኝ አሁን አጣሁኝ፣ አሁን ባዶ እጄን ነው ማለቱ ነው። አምላክ ደግሞ ዝቅ ብሎ ሰው ሆነ እንጂ ባዶ አልሆነም፣ አልተለወጠም። ባዶ ሆነ ከተባለ አምላክነቱ ቀረ፣ አምላክነቱ ተለወጠ ማለት ነው። ይሄ ደግሞ በዓለም አቀፍ የተወገዘ እምነት ነው፣ የአውጣኪ እምነት ስለሆነ የእኛዎቹም ወደዛ እየጓዙ ነው። ምን አለ ትሉኛላችሁ? ይሄ ነገር ከተጀመረ 30 ዓመት ሆኖታል። አሁንም እየተንፏቀቁ ወደ አውጣኪ ትምህርት እየሄዱ ነው ያሉት። ይሄ ሁሉ የግንዛቤ ጉድለት፣ ሃይማኖት በእልህ፣ ሃይማኖት እንዱ ዝም ብሎ ተነስቶ ብቻ በመጮህ የምን ነገር አይደለም። ተጽፎ ተመዝግቦ አባቶቻችን መስክረው ያለቀ ነገር ነው። ስለዚህ ንሁር በፍናዊሆሙ፣ በመንገዳቸው እንሂድ ነው የተባለው። እነሱን ተከትለን እነሱን አብነት አድርገን ጻድቅ ገሌ እንዲህ እንዳለ፣ ሊቅ ገሌ እንዲህ እንዳለ ብለን እንጠቅሰን ከሐዋርያት ጀምሮ እስከ ቅርብ ጊዜ ሊቃውንት ያሉትን እውነተኞችን ጠቅሰን እነሱን አባቶቻችንን ነው የምንከተለው። መጽሐፉም የሚለው የሃይማኖታቸውን እንትን ጽናት አይታችሁ እናንተም በሃይማኖት ምሰሏቸው ነው የተባለው። ስለዚህ እዚህ ላይ ልብ ልንለው ያመጣሁት ልብ እንድትሉት ነው። መጽሐፍ ቅዱስ ላይ ስታነቡት ባዶ የሚል ነው የምታገኙት። በቀዩ ባዶ አይልም። በዚህ በ66ቱ ግን ባዶ ይላል። ይሄ ባዶ ልክ አይደለም። መዝሙርም ሲዘመር ከዚህ በፊት ራሱን ባዶ አደረገ እየተባለ ይዘመር ነበረ። ይሄ ሃይማኖቱን ይጋፋል። ዝም ብሎ ማጨብጨባችን ብቻ አይደለም መታይ፣ ካጨበጨቡት ሰዎች ጋር ማጨብጨብም አይደለም። ሃይማኖት በግልህ አምነህ እግዚአብሔርን የምትቀበል እንጂ ብዙዎች ስላጨበጨቡለት በማጨብጨብ የሚሆን ነገር አይደለም። ስለዚህ እናመጣሁት ባዶ የምትለውን በቅንፍ ውስጥ ያደረጉበት ምክንያት አይባልም።
በመጽሐፍ ቅዱስም ስታገኙት ምን እንደሚያስከትል ነግራቸዋለሁ። ባዶ ከሆነ ተለወጠ፣ አምላክነቱን አጣ። ስለዚህ አምላክ ሰው ሲሆን ስጋም ተለውጦ አምላክ አልሆነም፣ አምላክም ተለውጦ ስጋ አልሆነም። ይሄ እኮ እንዲህ ከተባለ ወይም ስጋ ተለውጦ አምላክ ሆነ ወይንም አምላክ ተለውጦ ስጋ ሆነ ማለት ተዋሕዶ የሚባል እኮ ይቀራል በዛን ሰዓት። ምክንያቱም ተለወጣ ምኑ ነው የሚዋሃደው? ስለዚህ ስጋም ሳይለወጥ ነው አምላክን የሆነው፣ አምላክም ሳይለወጥ ነው ሰው የሆነው። ስለዚህ ባዶ ሆነ የሚለው ነገር አይሰራም እና ስለዚህ ለስጋ ቅድመ ተዋሕዶ ይነገር የነበረ ሁሉ ባርጉት ስጋ ፍጡር ነው፣ ስጋ የሚራብ ነው፣ ስጋ የሚጠማ ነው፣ ስጋ የሚደክም ነው፣ ስጋ የሚታመም ነው፣ ስጋ የሚሞት ነው አይደል? ይሄ ሁሉ ከተዋሕዶም በኋላ ይነገርለታል። ይሄንን ከተውንና ይሄ ከተዋሕዶ በኋላ አይባልም ካልን ሃይማኖቱ ያውጣኪ ሆኗል፣ ተለውጧል። ቅድመ ተዋሕዶ ሊባል ይችላል፣ ከተዋሕዶ በኋላ ግን አይባልም የሚባል ከሆነ አንተ አውጣኪ ነህ። አውጣኪ ነው፣ እንዲህ አይባልም። ስጋ ቅድመ ተዋሕዶ ፍጡር ቢባልም ከተዋሕዶ በኋላ ፍጡር አይባልም ያለው አውጣኪ ነው። በዚህ ነው የተወገዘው። ይህ አይቀርም። ይሄ ከቀረ ስጋ ደካማ ነው፣ ስጋ ታማሚ ነው፣ ስጋ የሚሞት ነው የሚለው ነገር ከተዋሃደበት ጊዜው ጀምሮ እስከ ሞትን ድል አድርጎ እስከተነሳ ድረስ ይሄ ሁሉ ይነገርለታል። ሞትን ድል አድርጎ ከተነሳ በኋላ ግን ስጋ ይራባል፣ በስጋ ይጠማል፣ በስጋ ይደክማል የሚባለው ነገር አይሰራም። እዛ ላይ ቆመ ማለት ነው። ከዛም በኋላ አይራብም፣ አይጠማም፣ አይደክምም፣ አይታመምም። እንኳን የእሱ አይደለም እኛም ከትንሣኤ በኋላ አንራብም፣ አንጠማም፣ አንደክምም፣ አንሞትም። በዚህ ምክንያት እስከ ትንሣኤ ድረስ ግን ለክርስቶስ እነዚህ ነገሮች ሁሉ ይነገራሉ። ስጋ ፍጡር ነው፣ ስጋ ታማሚ ነው፣ ስጋ የሚደክም ደካማ ነው። ይሄ ሁሉ ይነገርለታል። ከትንሣኤ በኋላ ግን ይህ አይነገርለትም። ስለዚህ አሁን ዋናው ፍሬው ነገር እዚህ ላይ የመጣንበት ባዶ የሚለው ነገር ስለማይሰራ በዛ ደረጃ ራሱን ዝቅ አደረገ ነው። ዝቅ ማለቱ ምንድን ነው? ዝቅታው ቢባል ከዚህ በፊትም ተነጋግረናል። ሃይማኖት ነው፣ እንመነው። ካላመን ዝም ብለን ከሚያጨበጭቡ ጋር ማጨብጨብ እንደ መስኖ ውሃ። አሁን ይህ ሰሞን ደግሞ እንዲህ ግርግር ነገር ተነስቷል፣ ወዲና ወዲህ ማለት ይሄ ነውር ነው። ቀጥ ብለህ ቁም። በመጽሐፍ ያገኘውን እምነት አምነህ ቀጥ ብለህ ቁም። ገና ከዚህ የበለጠ ዓለምን የሚያናውጽ የሃይማኖት ጭቅጭቅ ሊነሳ ይችላል። በዛን ሰዓት ጸንተህ ካልቆምክ ዛሬ ክርስቲያን መስለህ መማር ሲገባን፣ ማወቅ ሲገባን፣ ማጥናት ሲገባን ክፉ ቀን ከመምጣቱ በፊት ነው መዘጋጀት። ዛሬ ስለ ሃይማኖት ይሄ እውነት ነው፣ ይሄ ሐሰት ነው ብሎ የሚናገር የለም። ብዙዎች ካጨበጨቡ ሐሰትም ቢሆን አብሮ ማጨብጨብ ብቻ ነው። ይሄ ነው የተያዘው እና ስለዚህ እንደዛ እንዳይሆን ዝቅ አለ ማለት ሰው ሆነ ነው። ሌላ ዝቅታ የለውም። ሰው ሆነ። ሰው መሆን የማይገባው ጌታ ሰው ሆነ። ይሄ ነው ዝቅ አለ ማለት የሚለው እንጂ ሌላ ምንም ነገር የለም። እርሱ ሰማይና ምድር የማይችለው ጌታ ነው። ስለዚህ በእኛ መጠን የእኛን ኃጢአተኛ ስጋ ተዋህዶ በእኛ መጠን ዝቅ ማለት ይሄ ለእሱ በጣም ዝቅታ ነው። በዚህ ምክንያት ነው በባህሪው ዝቅ ማለት የሌለበት። በባህሪው ዝቅ ማለት የለም። አሁንም ሰው ሆነ ስንል ባህሪው ተቀነሰ። ድሮ ከፍተኛ ባህሪ ነበረው፣ አሁን ዝቅ አለ ማለታችን አይደለም። በምን ይነገር? ሌላ መነገሪያ ቋንቋ የለውም። የእግዚአብሔርን ትሕትና ለመናገር ሌላ ቋንቋ የለውም። ይኸው ስለሆነ ነው እንጂ አሁንም በባህሪው ዝቅ አለ ሲባል ያ ባህሪው ከፍታ የነበረው በጣም ወረደ፣ ተዋረደ ማለታችን አይደለም። እና በባህሪው ዝቅ ማለት የሌለበት ልዑለ ባህሪ እግዚአብሔር ከክብሩ የተዋረደውን ለምን ክብር ለምን ዝቅ እንዳለ ማለት ነው። ወይንም ደግሞ ለምን የባሪያ መልክ እንደያዘ ወደፊትም ይሄ ላይባል ይችላል። የባሪያ መልክ የምትለው ነገር ወደፊት ላይባል ይችላል። ለምን ይመስላችኋል? ላይባል ይችላል። ወደፊት ብዙ አዋቂዎች እየበዙ ስለመጡ ላይባል ይችላል። የባሪያ መልክ ይዟል የሚለው ትምህርት ምን አለ በሉኝ፣ ዕድሜ ይስጣችሁ። ትንሽ ቆይቶ አሁን ይህን ሰሞን የሚንጫጩት እንግዲህ በኃጢአተኛ ስጋ አደረ የሚለውን አለ አንጫጫቸው።
በጣም እኮ ነው። ድሮንም እመቤታችንን ከኛ ቆርጦ አስቀርቷታል እኮ እነሱ። 30 ዘመናቸው ይህን ከጀመሩ 30 በ1982 የጀመረ ነው ይሄ ነገር። እልባት የሚሰጠው ጠፍቶ እነሱ ራሳቸው እልባት የሚሰጡት ሰዎችም ለዚህ ብቁም አይደሉም፣ እልባት መስጠት የሚችሉም አይደሉም። እንደውም የመጀመሪያ አጥፊዎቹ እነሱ ስለሆኑ አሁን ደግሞ ትላንት ትላንት ወዲያ ተነስቶ እንደ አዲስ ነገር እምቧ ከረዩ ይባልልኛል። እግዚአብሔር በኃጢአተኛ ስጋ ተወለደ ማለት እመቤታችን ማጉደፍ አይደለም። ይሄ የእኛን ስጋ ተዋህደ ለማለት ነው። እኛ ያጠፋን ወንጀለኞች ነን። የወንጀለኞችን ስጋ ነው የተዋህደው። ሌላ አዲስ ስጋ አልፈጠረም። እነሱ ቀደም ብሎ ዘር አስቀርቷል አሉ። በጣም የሚገርም ነገር ይሄ ስህተት ነው። እንዴ ሰው አንድ ነው። ነጭም በለው ምንም በለው ሰው ግንዱ አንድ ነው። ይህንን ካፈረስክ ስጋዌን እያፈረስክ ነው። እመቤታችንን እናከብራለን እያሉ ስጋዌን እያፈረሱ ነው ያሉት። ሁለት አይነት ሰው አለ እያሉን ነው ያሉት። በትክክል ሁለት አይነት ሰው አለ። እመቤታችን ከኛ ልዩ ከሆነች ሌላ ሰው ናት ማለት ነው። ልዩ አይደለችም ከኛ በምንም ተአምር። እርሱም እንመጣበታለን። ከኃጢአት በስተቀር ከኛ ልዩ አይደለም። እሱም ከኃጢአት በስተቀር፣ ከኃጢአት በስተቀር ተብሎ የሚነገረው ደግሞ ለእርሱ ብቻ ነው። ስለዚህ ይህም በቅጡ እንማር። አዲስ ነገር አይደለም የምነግራችሁ። የኢትዮጵያ ቤተ ክርስቲያን ሃይማኖቱ ብሔራዊ ከሆነ 1700 ዘመን ነው። ይኸው ነው። ምክንያቱም ብሔራዊ ሃይማኖት የክርስትና እምነት የተባለው በ350 ዓመተ ምህረት ነው። ክርስቶስ ተወልዶ 350፣ በ330 የኤጲስቆጶስነትን መንበር አገኘችው፣ ታወቀች ማለት ነው። እንግዲህ አሁን በቃ ክርስትና ገባ። ያው በሐዲስ ማነው በመጀመሪያ ዘመን ነው የገባ ተብሎ ይነገራል። በዚህ በጀንደረባው ግን ጀንደረባ ምን እንደሰራ ምን እንዳደረገ ለ300 ዘመናት ምንም የሚታይ ነገር የለም። ክርስትና መስፋፋት የጀመረው አባ ሰላማ ከገባ በኋላ ማለት ነው። በ330 ዓመተ ምህረት ኤጲስቆጶስ ተሹሞ ከሄደ ማለት ነው። እሱ በገባ በ20 ዘመኑ በ350 ዓመተ ምህረት ክርስትና በኢትዮጵያ ቤተክርስቲያን ማነው በኢትዮጵያ ብሔራዊ ሃይማኖት ሆነ ተብሎ ታወጀ ማለት ነው። ይህን ሁሉ መያዝ ያስፈልገናል። አንድ ጳጳስ ተብዬው ሲናገር ለ3000 ዘመናት የኖረች ቤተክርስቲያን አለ። እንዲህ ነው የምታምኑት? ለ3000 ዘመን የኖረች ቤተክርስቲያን ናት የኢትዮጵያ ቤተክርስቲያን። እንዴት ነው የምታምኑት? ለ3000 ዓመት የኖረች ቤተክርስቲያን። ለመሆኑ የኢትዮጵያን ተውት። የኢትዮጵያ ትክክለኛ 300 ማነው ይቅርታ 1700፣ 350 ስትቀንሱ ማለት ነው። ምክንያቱም በ330 ነው መንበር ያገኘችው እና ከዛን ጊዜ ጀምራ ነው በና ስለዚህ ዋናው ትልቁ ነገር አሁን ልናገር የፈለግኩት ምንድን ነው? ከዛን ጊዜ ጀምሮ እስከ 82 ዓመተ ምህረት አሁን እነሱ የሚንጫጩበትን ትምህርት ስታስተምር ስትጽፍ ኖራለች ቤተክርስቲያኒቷ። ያ ነው መጽሐፉን ገልበጥ አድርጋችሁ ብትመለከቱት ከዚህ ከ82 ዓመተ ምህረት ወዲህ ማንም የሚለቀልቀውን እሱን ተወው። እሱ በዘፈቀደ የሚጻፍ ለንግድ የሚጻፍ ነው። ሌላውን ግን ብንመለከተው እስከዛ ድረስ እንደዛ ነበረች። እንግዲህ አሁን 30 ዘመን ሞላቸው ወይም ወደ 32 ዓመት እየሆናቸው ነው ማለት ነው ይህን ነገር ከጀመሩ። እና ያም ሆነ አሁን ልብ አድርጉት፣ የተዋረደውን እግዚአብሔር ሰው የሆነበት የተዋረደውን ከሚኖርበት ሀገር የተሰደደውን በአጋንንት እግር ስር የወደቀውን አጋንንት የሰለጠኑበትን ሰው ወደ ክብሩ ወደ ሀገሩ ይመልሰው ዘንድ ምን አደረገ? ራሱን ዝቅ አደረገ። ዓላማው ምንድን ነው ሲባል ይሄ ነው። የተዋረደውን ሰው፣ ከሀገሩ የተሰደደውን ሰው፣ በእግረ አጋንንት ስር የወደቀውን ሰው፣ በአጋንንት የሰለጠኑበትን ሰው ወደ ክብሩ ወደ ነበረበት ለመመለስ ራሱን ዝቅ አደረገ ነው። ይሄንን አይተን እግዚአብሔር ያደረገልንን ቸርነት፣ እግዚአብሔር ምን ያህል እንዳፈቀረን እያየን እየተረዳን እግዚአብሔር ተመስገን ማለት ሲገባን ይህን ትተን ሌላ ነገር ማውራት፣ በሌላ ነገር ላይ መንጫጫት ዋጋ የሌለው ነገር ነው።
ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ወተወልደ በቤተልሔም። ከብቻዋ ከኃጢአት በቀር፣ እንዲህ ነው የሚነገረው ለክርስቶስ። ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ፣ በቤተልሔምም ተወለደ። እግዚአብሔር የበደለኛውን ባህሪና አካል ተዋህዶ እንደኛ ሰው ሆኖ በቤተልሔም ከተወለደ ሰው እግዚአብሔር በቸርነቱ ያደረገለትን ቸርነት ተገንዝቦ መደሰት ይገባዋል። ማንም ከወደቀበት ሊያነሳው ያልቻለውን ወይንም ደግሞ ከማንም እርዳታ ማግኘት ያልቻለው የሰው ልጅ እግዚአብሔር የፈጠረው ጌታ ራሱን ዝቅ አድርጎ በደለኛውን አካሉን ተዋህዶ ወደ ነበረበት መለሰው ማለት። ይህንን አስበን ነው በልደት መደሰት የሚገባን። ቅዱስ ጳውሎስ በሌላ መልኩ ምን አለ? ወሶበ ተስእኖ ለሕገ ኦሪት ላዕለ ሞት በእንተ ድካመ ሥጋ ፈነወ እግዚአብሔር ወልዶ በአምሳለ ነፍስ ተኃጢአት። ስለ ሥጋ ደካማነት የኦሪት ሕግ ከሞት ማዳን በተሳነው ጊዜ፣ ቀደም ብሎ ኦሪትን ሰርቷል። ያ ኦሪቱ፣ የሕገ ኦሪቱ ሰውን ማዳን አልቻለም። ምንድን ነው ምክንያቱ ለሚለው ሐዋርያ ቅዱስ ጳውሎስ እዛ አስቀምጦታል። ስለ ሥጋ ደካማ፣ ሕጉን መሸከም አልቻለም። ሥጋ ሕጉን መፈጸም አልቻለም። ያንን ኦሪቱን መፈጸም አልቻለም። ስላልቻለ ደግሞ ጌታ ሌላ ምርጫ ሰጠው ማለት ነው። እና ስለ ሥጋ ደካማነት የኦሪት ሕግ ከሞት ማዳን በተሳነው ጊዜ እግዚአብሔር በኃጢአተኛ ሥጋ ምሳሌ ምን አደረገ? ልጁን ላከ። ይሄ ነው እምነቱ። ኃጢአት ይስማማው የነበረውን ባህሪ ሌላ ሰው አይደለም፣ ያ ሰው ነው። ስለዚህ እነርሱ እንግዲህ ጥንተ አብሶ አልደረሰባትም ብለው አዲስ መቀባጠር ስለጀመሩ በዚህ ምክንያት ነው እንጂ ኃጢአት ወደ ክርስቶስ እንዳይተላለፍ መንፈስ ቅዱስ አነጻት፣ መንፈስ ቅዱስ ቀደሳት ነው የቤተ ክርስቲያን ቅዳሴውም። ይሄን ደጋግመን ተናግረናል። ይኸውና በዚህ ሀገር እንኳን ጭቅጭቁ ከተነሳ በ96 ዓመተ ምህረት ነው። በዚህ ሀገር በእኛ በ96 እንግዲህ አሁን ስንት ነው? ወደ አስራ ስንት ዘመን ሆኖታል። ተመልከቱት። እና በኃጢአተኛ ሥጋ ሰው ሆነ ማለት ያ የእመቤታችን ባህሪ የእኛ ባህሪ ነው፣ የአዳም ባህሪ ነው። ሌላ ባህሪ አላመጣም፣ አዲስ ባህሪ አላመጣም። ለዚህም ነው መንፈስ ቅዱስ አነጻት እና የአዳም በደል ወደ ልጇ እንዳይተላለፍ ማለት። ለዚህ ነው ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ። ይህ እንግዲህ እኔ አልጻፍኩት፣ በቤተ ክርስቲያን ውስጥ እነሱም እኮ ነጋ ጠባ ያነቡታል። እና እንግዲህ አንድ ጊዜ ምንድን ነው ሙሴ አንድ ነገር አለ፣ ትዝ ይለኛል። አንዳንድ ነገር ሰው ግራ ሲጋባና እንትን ሲል ምን ሆኖ ነው እንዲህ የሚሆነው? ለምንድን ነው ያለውን ነገር አንብቦ ጠይቆ ተረድቶ ማመን ያቃተው ሰው ለምንድን ነው ብዬ ሳስብ አንድ በዚህ በቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ቅዱስ ጳውሎስ አንድ ነገር ተናግሯል። ምን አለ? ያ የብሉይ ኪዳን ሙሴ በዚህ በአንደኛ ቆሮንቶስ ምዕራፍ 3ን ስትመለከቱት ወደ ተራራ የወጣውን ታሪክ ጠቅሶ፣ በሙሴ ጊዜ ጠቅሶ፣ ሙሴ ወደ ተራራ ወጥቶ ከተራራ ሲወርድ ፊቱ ያንጸባርቅ ነበረ። ሰው ማየት አይችልም፣ የሙሴን ፊት ማለት ነው፣ ከእግዚአብሔር ጋር ተነጋግሮ ስለመጣ። በዚህ ምክንያት ምን ይሉታል? ተገልበብ ለነ ሙሴ ይሉት ነበረ። እባክህን ፊትህን ሸፍንልን፣ ምክንያቱም ማየት ስለማልችሉ። አሁን በዛ አንጻር ያንን ተጠቅሞ ቅዱስ ጳውሎስ ክርስቶስ መጥቶ ሲያስተምር ያን ብሉይ ኪዳን በሙሴ የተቀበሉትን ብሉይ ኪዳን ስለሚያነቡ ያ ብሉይ ኪዳን ልባቸውን ይሸፍናል። ልባቸውን ይሸፍናል። ያ ብሉይ ኪዳን በተነበበ ቁጥር ልባቸው ይሸፍናል፣ ወደ አዲስ ኪዳን መምጣት አልቻሉም ማለት። አሁንም እነሱ የፈጠሩት ተረታ ተረት ልባቸውን ስለሚሸፍንባቸው ያንን እውነተኛውን መቀበል አልቻሉም። ያ ካልሆነ በስተቀር እኛ ከአባቶቻችን ከቅዱሳን ናቸው ብለን ቅዳሴያቸውን እየቀደስን፣ በዓላቸውን እያከበርን፣ ዓለም አቀፍ የሆኑ አባቶች ናቸው ተብሎ የተመሰከረላቸውን ሰዎች ወደ ጎን ትተን የራሳችንን የምንቀባጥርበት ምክንያት የለም። ያ መንፈስ ነው የሸፈነባቸው እንጂ ስጋዋን አንጽቶ ተዋሃደ ማለት በዚህ መሰረት ነው። ሐዋርያውም ለዚህ ነው በእግዚአብሔር በኃጢአተኛው ስጋ ምሳሌ ልጁን ላከ። ያ ኃጢአት ይስማማ የነበረው ባህሪ ማለት ነው። ያንን ነው የተዋሃደውና ስለዚህ ወደ እሱ አልተላለፈ እንጂ ከዛ ውጪ ከኃጢአት ነፃ የሆነ የለም። በራስ ኃጢአት መስራትና በአዳም ኃጢአት መካከል ልዩነት አለ። ይሄን ደግሞ እመቤታችን ብቻም ሳትሆን ሐዋርያ ቅዱስ ጳውሎስ ለለሂ አበሱ ወለለሂ አበሱ ኮነኖሙ ሞት ብሏል። ያ ማለት ምን ማለት ነው? እርሷን ብቻም ሳትሆን ሌሎችም ሰዎች አልበደሉም፣ ባይበድሉም ሞት ገዛቸው ብሏል። የበደሉትንም ያልበደሉትንም እስከ ሙሴ ድረስ ሞት ገዛቸው ብሎ አሁን እንግዲህ የግልጽ ንባብ ነው የምንመለከተው። ያልበደለም ሰው ነበር እንዴ ብንል መጽሐፉን ያስቀመጠ ያልበደሉትንም የበደሉትንም ያልበደሉትንም ካለ ያልበደለው ክፍል አለ ማለት ነው። ያ ሞት ገዝቶታል። ያን ያልበደለውንም ክፍል ለምን ቢባል በእንተ ጌጋየ አሐዱ ብእሲ፣ ስለ አንድ ሰው በደል የአንድ ሰው በደል ሞትን አስከትሎባቸዋልና በዚህ ምክንያት ራሳቸው ሳይበድሉ የራሳቸው በደል ሳይኖር በአዳም በደል ምክንያት ሞቱ ብሏል። ስለዚህ ሞት የመጣው በአዳም ምክንያት ነው። የክርስቶስ ሞት ብቻ ነው ነፃ አውጪ የሆነው ሞት እንጂ የተቀረው የአዳምን ነው እየወረስን ያለ ነው። የአዳም ሞት የክርስቶስ ሞት ብቻ ነው ነፃ አውጪ ሞት። ሌላ ነፃ አውጪ ሞት የለም። ሁሉም በዛ በአዳም በኩል የአዳም መጽሐፍ ቅዱስን በስነ ስርዓቱ ስለማንመለከተው ነው እንጂ ያ ማን ነው የመሬታዊ አዳምን አካል እንደለበስ የሰማያዊን እንወርሳለን እንለብሳለን እንዳለ ቅዱስ ጳውሎስ አዳማዊ አካል ያልለበሰ ሰው የለም። ስለዚህ በኃጢአተኛ ምሳሌ ልጁን ላከ ማለት ይሄ ነው። ምዕራፍ 8 ቁጥር 3፣ ሮሜ ምዕራፍ 8 ቁጥር 3። እግዚአብሔር ፈጠረ ሎቱ መቅደሰ ፀሐየ ጽድቅ ዘውእቱ እግዚአ ኃይላት ዘአልቦቱ ሥጋ መጽአ በሥጋ ቅዱስ ወኢያርስሖ አላ ፈድፋደ አንጽሖ ወፈጠሮ ቅዱሰ። እግዚአብሔር ሊዋሃደው ሥጋን እንደፈጠረ ተናገረ። የመላእክት ፈጣሪ ሥጋ ያልነበረው እውነተኛ ፀሐይ ከንጹሕ ሥጋ ተወለደ፣ ነቅፎ አልተውም። ይህንን ነው ልብ ልንለው የሚገባ። ነቅፎ አልተውም። የማንን? የአዳምን ሥጋ። እና ታዲያ ምን አደረገው? ንጹሕ አድርጎ። ይህንን የስንት ጊዜ ነው በዚህ ቤተክርስቲያን እንኳን የተማርነው። ንጹሕ አድርጎ ፈጥሮ ምን አደረገው? ከዛ በኋላ ፍጹም አምላክ አደረገው እንጂ። ይሄን የቤተክርስቲያኒቷ ትምህርት። በኃጢአት የወደቀ ሥጋ ነው ብሎ ነቅፎ አልተውም እና አንጽቶ ፈጥሮ ፍጹም አምላክ አደረገው። ይሄ ነው የተቀመጠው። ሃይማኖተ አበው ዘዮሐንስ አፈወርቅ ምዕራፍ ስንት ነው? 68። እዚህ እንትኑ እያበራበት ብዙ አይታይም። ቁጥር 44 ልብ አድርጉት። እንግዲህ አሁን አንዳንድ ጊዜም አንዳንድ ነገር መነሳቱ የሰው attention ወይንም የሰው ሀሳብን ይስባልና ከወቅቱም ጋር እያያዛችሁ ስሙት። ምናልባት ሰሞኑን የምትሰሙትም የሚባለውም ሁሉ ይህን ጫጫታውን ጫጫታ ውስጥ ምን ያህል እውነት አለ፣ ምን ያህል ደግሞ እውነት የለም የሚለውን ለመገንዘብ መጻሕፍት ምን ይላሉ የሚለውንም ጫጫታውን የምንከላከለው በእግዚአብሔር ቃል በቅዱስ መጽሐፍ ነው። አለበለዛ ይሄ የጫጫታ ጎርፍ ይዞን እንዳይሄድ። እግዚአብሔር ሊዋሃደው ሥጋን እንደፈጠረ ተናገረ። የመላእክት ፈጣሪ ሥጋ ያልነበረው እውነተኛ ፀሐይ፣ እውነተኛ ፀሐይ ማን ነው? ኢየሱስ ክርስቶስ። እውነተኛ ፀሐይ ከንጹሕ ሥጋ ተወለደ። ነቅፎ አልተወም። ነቅፎ የምትለውን ያዝ። ነቅፎ አልተወም። ለምን ይነቅፋል? አዳም በድሏላ፣ በደል ሰርቷላ አዳም። ስለዚህ ሌላ አካል ልፍጠር፣ ይሄ በድሏልና ሌላ አካል ላዘጋጅ አላለም። ሰዎች ነው ተረታቸውን የሚተርቱት፣ ሌላ አካል አልሰራም እና አልተወም። ያንኑ ያደፈውን አካል ምን አደረገ? ንጹሕ አድርጎ ፈጥሮ አለ። እንግዲህ ከየት ነው? ከእርሷ ማለት ነው።
በሌላ መልኩ ከዚህ በፊትም ተነጋግረናል። ከእርሷ ፈጥሮ፣ ከእርሷ ከስጋዋ ስጋ ከነፍሷ ነፍስን ፈጥሮ ነው የተዋሃደው፣ እርሷን አይደለም የተዋሃዳት። ስለዚህ አሁን ንጹሕ አድርጎ ፈጥሮ የሚለው ይህንን ነው፣ የእሱ ፍጹም አምላክ የሆነውን ስጋ ማለት ነው። ቀጥልልን። ዝንቱ ስጋ አለ፣ ይሄው ሊቁ ማለት ነው። ዝንቱ ስጋ፣ ስንቱ ስጋ ማለት ይህ ስጋ ማለት ነው። ይህ ስጋ የሚለው ማለት ክርስቶስ የለበሰውን ማለት ነው። ክርስቶስ አምላክ ያደረገውን ስጋ ማለት ነው። ዝንቱ ስጋ ዘሰምዐ ቅድመ ዘይብል መሬት አንተ ወትገብእ ውስተ መሬት። ይህ ስጋ ቀድሞ አንተ ምንድን ነህ አለው? መሬት ነህ፣ ወደ መሬትነትህ ትመለሳለህ የሚል አዋጅን ሰምቶ ነበር አለ። ሐቅ ነው አይደል? ይህ አዋጅ በመጽሐፍ ቅዱስ አለ አይደል? ይሄ አዋጅ በአዳም ላይ የታወጀው መቼ ነው? አዳም ከማጥፋቱ በፊት ወይስ ካጠፋ በኋላ? ካጠፋ በኋላ። ካጠፋ በኋላ የተፈረደበትን ፍርድ የተቀበለውን ስጋ ነው ክርስቶስ የተዋሃደ ወይስ ሌላ? ያን ስጋ ነው የሚል። ይኸውልህ ተመልከት። ይሄ ስጋ አለ ዛሬ አምላክ ይሁን እንጂ፣ ዛሬ ፈጣሪ ይባል እንጂ፣ መጀመሪያ እኮ አንተ መሬት ነህ፣ ወደ መሬትነት ትመለሳለህ የሚል አዋጅ ሰምቶ ነበር። ይህንን አዋጅ ሻረልንና ብድግ አድርጎ ከሰውም በላይ አውጥቶ አምላክ አደረገው ማለት ነው። ይህን ነው ማድነቅ። ክብር ምስጋና ለአንተ ይሁን ማለት ይህንን ነው። ዝም ብለህ አንተ ተደናብረህ ሰው የምታደናብር፣ ዝም ብሎ መደናበር። ዛሬ ብርሃን ዘመን ነው። በፈለግከው ቋንቋ ማንበብ ትችላለህ። በፈለግከው አንብበህ መረዳት ትችላለህ። ዝም ብሎ ብቻ እንደ ቦይ ውሃ፣ ዝም ብሎ እንደ መስኖ ውሃ፣ በቃ ከፊት እገሌ ጮሌዎቹ ከፊት እንዲህ እንዲህ ከተወዛወዙ በቃ አብሮ መዞር በቃ ይሄ ሊሆን አይችልም። ይሄ ሃይማኖት አይባልም። እና ይህ ስጋ ቀድሞ አንተ መሬት ነህ፣ ወደ መሬትነት ትመለሳለህ የሚል አዋጅ ሰምቶ ነበር። ዛሬ ግን ምን ሆነ? አምላክ ፈጣሪ የምናመልከው ጌታ ሆነ። ሃይማኖተ አበው ዘዮሐንስ አፈወርቅ ምዕራፍ 68 ቁጥር 24። ስለዚህ ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም። ባሕርየ እጓለ እመሕያው፣ ዘመደ እጓለ እመሕያው፣ ነገደ እጓለ እመሕያው በፍጹም ደስታ ደስ ልትሰኝ ይገባሃልና በነፍስ በሥጋ ደስ ይበልህ። መልአኩ እኮ ለእረኞቹ ደስ ይበላችሁ፣ ታላቅ ምስራች እነግራችኋለሁ አይደለም የተባለው? አምላክ ሳይንቀን የተዋረድነውን እሱ ለእኛ ብሎ ከክብሩ ዝቅ ብሎ ይህንን ሲሰጠን እኛ ዛሬ ሌላ ነገር ነው የምናወራ? በዚህ ባሕርየ እጓለ እመሕያው ማለት እጓለ እመሕያው ሰው ነው። ልብ አድርጉት። የሰው ባህሪ ዘመደ እጓለ እመሕያው ይሄ ማለት በቃ የሰው ለሰው አይደለ ሰው የሆነው? ልብ አድርጉት። ለሌላ አይደለ፣ ለሰው ነው ሰው የሆነው። ስለዚህ እግዚአብሔር ከሰማያት ወርዶ ያደረገው ስራ ሁሉ ለሰው ስለሆነ ሰው በነፍስ በስጋ ደስ ሊሰኘው ይገባል። ደስ ይበልህ። ቀጥልን። በእርሱ ያመነ ሁሉ ለዘላለም ይድን ዘንድ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ደርሶ ምን አድርጎሃል? ወዶሃልና። ወዶሃል፣ አልወደደህም? እንግዲህ ይኸው እዚህ ላይ ነው። የዛሬዎቹ እኛ ነን። ከኛ በፊት የነበሩት አሁን ቅድም የጠቀስኩትን ጥቅስ ተፈሥሐ ወተሐሠዩ ዘመደ እጓለ እመሕያው አሉ። በዘመናቸው ህዝቡን አንተ ህዝብ ደስ ይበልህ፣ ምንም የምታዝንበት ነገር የለም፣ ከሁሉ በላይ ሆነህ ከብረሃልና ደስ ይበልህ። በዘመናችን ደግሞ እኛ ነን ያለነው። እኛም ይህንን እስካመን ድረስ ለእኛም ተወልዶልናል፣ የክርስቶስ የተዋሃደው የእኛን ባህሪ ነው፣ የእኛን አካል ነው ብለን ካመን እኛም እንደነሱ እርስ በርሳችን ደስ ይበለን ልንባባል ይገባናል። ስለዚህ ምንድነው? አንድያ ልጁን እስኪሰጥ ድረስ ደርሶ ወዶሃልና የሰው ልጅ ተወደሃል። ክብርህን ጠብቀህ የወደደህን ጌታ በቅጡ አውቀህ ልታመልከው ልታመሰግነው ይገባል። እና ባሕርየ እጓለ እመሕያው፣ ዘመደ እጓለ እመሕያው፣ ነገደ እጓለ እመሕያው በነፍስ በሥጋ ደስ ይበልህ። ከዛስ አንድ ነገር ትዝ ብሎኝ ነው። ይህንን በሚጽፍበት ጊዜ አንድ ነገር ጻፍኩኝ። ወላጆች ሁላችሁም እንደምታውቁት ከኔ ጋር ናችሁ ወይስ እያንቀላፋችሁ ናችሁ? ሶስት ሰው ነው፣ አራት ሰው ነው። አራት ሰው ካንቀላፋ ስንት ምን ቀረ እንግዲህ? ምናልባት ቤታቸው ያሉትም ያንቀላፉ ይሆናል እኮ፣ ማን ያውቃል? እነሱንማ ማን አይቷቸው? እዚህ እኔ አይቼ ያው አታንቀላፉ እንዲያትሉ እላለሁ። እዛማ ማን ያቸዋል? እባካችሁ እናንተም አታንቀላፉ። ወላጆች ይህን ልብ በሉት፣ ያለ ነገር ነው። ወላጆች ሐዘናችንን የረሳን፣ ከሐዘናችን የተጽናናን በአንተ ነው ሲሉ ከደረሰባቸው ሐዘን በኋላ የወለዱትን ልጅ ምን ይሉታል? መርሻ። አሁን ሰውየው ወይም እነዚህ ወላጆች ልጃቸውን መርሻ ካሉት ምንድን ነው ስሙን ስንሰማ የሚሰማን በውስጡ? እነኚህ ሰዎች የሆነ ነገር ደርሶባቸዋል። ከዛም በፊት የሆነ ሐዘን አይደል? መርሻ አይደለን ያሉት ልጁን፣ ሴትም ልትሆን ትችላል። መርሻ ይቀጥልና ደግሞ ማስረሻ፣ በግዕዙ አካሄድ ደግሞ መርስኤ ሐዘን ይሉታል አይደል? እነኚህ ሰዎች በአጠቃላይ ስሙ ያው ነው። መርሻም አለው፣ ማስረሻም አለው። መርስኤ ሐዘን በግዕዝ ነው። መርስኤ ሐዘን ማለት ሐዘን የሚያስረሳ ማለት ነው። እና ይሄ የሚባለው ሰዎች ያለ ምክንያት ዝም ብሎ የሚያወጡም አሉ። ግን ብዙዎቹ የሀገራችንን በይበልጥ በመጽሐፍ ቅዱስ ያለ ምክንያት አይወጣም። ሔዋን ሁለተኛ ማን ነው ሶስተኛ ልጇን በአቤል ምትክ የተሰጣትን ሴት አይደለም ያለችው እና እግዚአብሔር ተክቶልኛል ለማለት ማለት ነው። እና ያለ ምክንያት አይወጣም እና በሀገራችንም ብዙ ስሞች ይወጣሉ። እነኚህ ስሞች ግን ከዛም በፊት ወላጆች የሆነ ነገር ደርሶባቸዋል። ወይ ልጅ ወልደው ሞቶባቸዋል፣ ወይ ልጅ አጥተው አዝነዋል። ስለዚህ አሁን በመውለዳቸው ምን አሉት ልጁን? መርሻ ወይንም ደግሞ ማስረሻ ወይንም መርስኤ ሐዘን ይሉታል ማለት ነው። አሁንም እንግዲህ ለማለት የፈለግኩበት ለእኛ መርስኤ ሐዘን ማን ነው ነው? ሐዘንን የሚያስረሳን፣ ከሐዘን የሚያጽናናን፣ በርቱ የሚለውን የሚያስደስተን፣ ሐዘናችንን ረስተን እንድንደሰት የሚያደርገንስ ማን ነው ነው? እሺ ቀጥልልን። ለብዙ ዘመናት ከአዳም እስከ ክርስቶስ ልደት ድረስ አዝኖ ይኖር የነበረውን የሰው ልጅ ሁሉ ያስደሰተና ሐዘኑን እንዲረሳ ያደረገው በቤተልሔም የተወለደ መርስኤ ሐዘን ኢየሱስ ክርስቶስ ነው። እውነት ነው? እውነት አይደለም? እውነት። ያን ጊዜ ዛሬ ዓለም በሐዘን ተውጣለች። ዓለም በጦርነት፣ ዓለም በሞት፣ ዓለም በሕመም፣ በዚህ ሁሉ ተጨንቃለች፣ በዚህ ሁሉ አዝናለች። ማጽናኛዋ መርስኤ ሐዘኗ ማን ነው? ኢየሱስ ክርስቶስን ያመነ፣ በኢየሱስ ክርስቶስ የተማጸነ በዚህ ሐዘን አይሸነፍም። ይሄን በሱ ነው የምንረሳው። በኢየሱስ ክርስቶስ ያገኘነው ደስታ ምንም አይለውጠውም። ሌላ ቀርቶ አሁን ሞት ነው አይደለ? ፈርተን መከራችንን ያየነው። አሁን እኮ የተተረማመሰው፣ ዓለም የተተረማመሰው ምን ስለሆነ? ሞትን ፈርቶ ነው አይደል? ሞት ነው አይደል? ሞትን የሚያስረሳ ትንሣኤ ኢየሱስ ክርስቶስ አለ። በይበልጥ በአግባቡ ላመነበት ሰው እኮ ብኖርም ለክርስቶስ ብሞትም ለክርስቶስ። በቃ ይሄ ትልቅ ደስታ እኮ ነው። ሰይጣን ማሳፈሪያ ነው። ዝም ብለን በየጉድጓዳችን በየእንትናችን ብንወሸቅ ልናመልጥ መስሎሻል? በየቤትሽ ተዘግተሽ ተቀምጠሻል። አሁን የምታመልጪ መስሎሽ? ማምለጫው ኢየሱስ ክርስቶስ ነው። ሐቁን እንነጋገር ከተባለ እና ለዚህ ነው ይሄንን አመጣሁት። ቀጥልልን ትንሽ። ምንድን ነው የሚለው? ዛሬም በዓለም ላይ ካለው ሐዘን የሚያጽናናን፣ በዓለም ላይ በተከሰተው መከራና ሐዘን ተስፋ እንዳንቆርጥ የሚረዳን የሚያጽናናን በቤተልሔም የተወለደ የዓለም መድኃኒት ኢየሱስ ክርስቶስ ነው። እናምናለን አይደል? በሱ ቸርነት ነው እዚህ ደረስነው። ይሄ በሽታ እንኳን ይኸው ዓመት ሞላው አይደል? ደርሰናል። እንቀጥላለን። እሱን አምኖ ማን ያፍራል? በሱ ይህንን አስበን እግዚአብሔርን ማመስገን ምክንያት አድርገን በየቤቱ የቀሩ የመጀመሪያው አካባቢ ጊዜ ሰው ከኛ ጋር ይጸልያል፣ ሰው ከኛ ጋር ይሳተፍ። አሁን እኮ ትቷል።
መቆጣጠር አለኝ እኮ የምቆጣጠርበት። ትቷል። በቃ ሰለቸው። ይሄ ነው እንዴ እምነት? ይሄ ነው እምነት? በቃ እሱ አይሰማንም። ተለማመድ ነው። ያቺ ሀገራችን ፕሬዚደንቷ ምንድን ነው ያለች? ሞትን አንለማመደው አለች። እውነቷን እኮ ነው። ሞትን አንለማመደው አለች። ትክክል ነው። ትክክል አባባል ነው። አሁንም ቢሆን ተለማመድ ነው መሰለኝ። በቃ ያለፈ ይመስል መጀመሪያ ላይ በቃ 24 ሰዓት ብንጸልይም የሚሰለችን አይመስለኝም ነበረ። እኔ 24 ሰዓት እንኳንስ የተወሰነ አሁን ትውት ትውት ታደረግ ነው። No, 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 no፣ እንደሱ አይደለም። በእግዚአብሔር የሚያምን ሰው እስከ መጨረሻ ህቅታ ድረስ ነው የተባለው። እስከ መጨረሻ ህቅታ ድረስ ነው የምናመልከውና የምንማጸነው። እና ለዓለም ይቅርታ አድርጎ ይቅርታ ካደረገልንም እሰየው። ይቅርታ እንኳን ባይደረግ እስኪወስደን ድረስ ቸርነትህ አይለየን፣ በአግባቡ አሟሟታችንን አሳምርልን፣ በአግባቡ ሰብስበን ብለን እንጸልያለን እንጂ እንደ አህዛብ አይደለም የምናደርገው። እና ስለዚህ ምንድነው አሁን ዋናው ፍሬ ነገር እዚህ የመጣንበት? እስመ ደቂቅ ተሳተፉ በሥጋ ወደም ውእቱ ተሳተፎሙ በዝንቱ ከመ ይስዓሮ ለመልአከ ሞት ዘውእቱ ሰይጣን ወያዕርፎሙ ለኵሎሙ እለ በፍርሃተ ሞት ተኰነኑ በኵሉ መዋዕለ ሕይወቶሙ ወተቀንዩ ለአግብርት። እስመ አኮ እመላእክት ዘነሥአ ለዘነሥኦ ዘእንበለ ዳእሙ እምዘርአ አብርሃም። ከአብርሃም ዘር ነው ነው የሚለው። ልጆች በስጋ በደም አንድ ናቸውና። ምን ማለት ነው ይሄ? ልጆች በስጋ በደም አንድ ናቸው፣ ሰው ሁሉ ማለት ነው። ሌላ እንዳይመስል፣ ሰው ሁሉ በስጋና በደም አንድ ነው። ልዩ ሰው አለ? የለም። መጽሐፍ ቅዱስ አልነገረንም። የለም። በዓለም ላይ የለም። ሌላ ቀርቶ አሁን እንግዲህ ልጆች በስጋና በደም አንድ ናቸው ካለ በኋላ ማንን ሊያመጣ ነው? እርሱም ከዚህ ጋር አንድ እኮ ነው ሊል ነው እኮ ነው። ከነዚህ ልጆች ጋር አንድ ነው ሊል ነው። ልብ አድርግ፣ ምን አለ? እርሱም በዚህ ከነርሱ ጋር አንድ ሆነ። እርሱ የተባለው ማን ነው? ኢየሱስ ክርስቶስ። እሱ ልዩ አይደለም ከኛ። ተመልከት። እና ሰው ሆነ መልአከ ሞትን ይሽረው ዘንድ ሰው የሆነበት ምክንያት ዓላማ አለው። እኛም እኮ ለዓላማ ነው የተፈጠርነው። እኛ ዓላማችንም አላወቅንም። ምናልባት መብላት፣ መጠጣት፣ መውለድ፣ ማግባት፣ እኔንም ይሄን አድርገን ይሆናል ዓላማ። ዓላማው እሱ አይደለም። እያንዳንዱ ሰው በዓለም ላይ የተፈጠረበት ዓላማው ይሄ አይደለም። ዓላማው ምንድን ነው? እሱ የዘላለምን ሕይወት ወርሶ ስሙን ቀድሶ እንዲኖር ነው። ስለዚህ ዓላማ አለ ሰውም የተፈጠረው። ክርስቶስም ዓላማ አለው። መልአከ ሞትን ለመሻር ነው የመጣው። መልአከ ሞት በእኛ ላይ ሰልጥኖ ስለነበረ እና ይኸውም ሰይጣን ነው አለ። መልአከ ሞት ማን ነው ቢባል ይኸውም ሰይጣን ነው አለ። በሕይወት ዘመናቸው ሁሉ ሞትን በመፍራት የተቀጡትን፣ ሞትን መፍራት እኮ ዛሬም አለ አይደል? ይኸው ዛሬም አለ እኮ ሀገሩ። ሞትን በመፍራት የነበሩትን ሊያድናቸው መጣ። ሊያድነን መጥቶናል። በቃ ሊያድነን ስለመጣ ሞትን የምንፈራበት ምንም ምክንያት የለም። ተገቢ የሆነ ጥንቃቄ እናደርጋለን። ምክንያቱም አምላክ እግዚአብሔርን አትፈታተን ተብሏልና አንፈታተንም። ከዛ ባለፈ ግን የምንጨነቅበት ምክንያት የለም። እና የተቀጡትን ለባርነት የተገዙትን ሁሉ ያሳርፋቸው ዘንድ የነሳውን ሲባል የለበሰው ስጋ ማለት ነው። ልብ አድርጎ፣ ይሄ የነሳውን ከማን ወሰደ? ከአብርሃም ዘር። አብርሃም ሰው ነው አይደል? ከአብርሃም ዘር ነው እንጂ ከመላእክት የነሳው አይደለም። ያ ማለት ምን ማለት ነው? በትክክለኛ አነጋገር የነሳው ባህሪ የሰው ባህሪ እንጂ የመላእክት ባህሪ አይደለም ነው። ይሄንን በውጪ አዲስ መጽሐፍ ቅዱስ ትርጉም ብለው የሚተረጉሙት ይህንን ንባብ ለውጦ ምን ብሎ ተረጎሙት? ለማዳን የመጣው መላእክትን ሳይሆን ሰውን ነው። ይህ ሐዋርያ ሊናገር የፈለገው የለበሰው ስጋ የሰው ስጋ ነው፣ ያ ባህሪ የሰው ባህሪ ነው፣ የመላእክት ባህሪ አይደለም ለማለት እንጂ የመላእክትን ለማዳን አልመጣም ለማለት አይደለም። መላእክት በመሰረቱ መላእክት ብለን የምንጠራቸው ያልበደሉትን ነው። እነኚህ የበደሉት ጥንት መላእክት ነበሩ። ከበደሉ በኋላ መላእክት አይባሉም። ስራቸውም ተቋርጧል፣ ክብራቸውም ተዋርዷል። አጋንንት፣ ሰይጣናት ነው የሚባሉት። ስለዚህ መላእክት ብሎ ያንን መላእክትን ለማዳን አይደለም የመጣ ብሎ አለ። ልክ አይደለም አባባሉ ማለት ነው። ዕብራውያን 2:14 የእግዚአብሔር አብ ልጅ እግዚአብሔር ወልድ እኛን ሆኖ እኛን ለማዳን፣ እኛን ሆኖ እኛን ለማዳን ፍጹም ሰው ሆኗልና ባህርየ እጓለ እመሕያው፣ ዘመደ እጓለ እመሕያው፣ ነገደ እጓለ እመሕያው በሕይወተ ሥጋ በሕይወተ ነፍስ በምድር በሰማይ ደስ ይበልህ። ይሄ ያላስደሰተህ፣ ይሄ በዓለም ላይ ያለውን ሐዘን ካላስረሳህ በምን ትረሳዋለህ? በምን ትደሰታለህ? መብልማ ይሆን እንበላለን፣ እንጠጣለን፣ እንለብሳለን። ደስታ ሊሆን አልቻለም አይደል? አልቻለም። ሙሉ ደስታ የሚሆነው ይሄ ብቻ ነው። እና ረዘመ አይደል? ይችን እንጨርሳትና ወአንትሙ ውሉዶሙ ለነቢያት ወውሉደ ሥርዓት ዘሠርዖ ለአበዊነ እስመ ይቤሎ ለአብርሃም በዘርእከ ይትባረኩ ኩሎሙ አሕዛበ ምድር። ወለክሙ ቀደመ አንሥኦቶ እግዚአብሔር ለወልዱ ወፈነዎ ይባርክሙ ከመ ትነሥኡ ኩልክሙ እምእከይክሙ። አቤት ደስ ሲል! ምንድን ነው የሚለው? እናንተ አለ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ክርስቶስን ያመነ ሁሉ ማለት ነው። የነቢያት ልጆች ማለት ነቢያት ይወርዳል ይወለዳል ብላ አይደል የተናገሩት? ያመነ አመን አይደል? ስለዚህ በማመናችን እኛ የነቢያት ልጆች ነን። አብርሃምን ደግሞ እግዚአብሔር ምን አለ? በዘርህ የምድር አሕዛብ ሁሉ ይባረካሉ አለ። ይሄንን አብርሃም አምኖ ተቀበለ አይደል? እኛም በአብርሃም ዘር ተባረክን። ማን ነው ያ የተባረክንበት ዘር? ኢየሱስ ክርስቶስ፣ የአብርሃም ዘር የተባለው። እና ተባረክን እና ልጆች ናችሁ። ከዛስ ቀጥል። ለእናንተ አስቀድሞ አለ እግዚአብሔር ምን አደረገ? ብላቴናውን አስነስቶ። ብላቴናው ማን ነው? ኢየሱስ ክርስቶስ። አየሁ፣ ብላቴናውን አስነስቶ ከዛስ እያንዳንዳችሁን ከክፋታችሁ። የምንባረከው ምን ስንሆን ነው? ከክፋታችን ስንመለስ። ከክፋታችን የሚመልሰን ምንድን ነው? የኢየሱስ ክርስቶስ ትምህርት፣ እውነተኛው ትምህርት፣ መጽሐፍ ቅዱሳዊ ትምህርት፣ ተረት ያልሆነ ትምህርት። ተረት ቢያበላሸን እንጂ ከክፋታችን ተረት ነው። አሁን እኮ በክፋት ላይ ክፋት እየጨመረ እንዲሄድ አደረገው ትውልዱ። እውነተኛ ትምህርት ግን ወደ እግዚአብሔር ይመልሳል። ከክፋታችሁ እየመለሳችሁ ይባርካችሁ ዘንድ ሰደደው። የሐዋርያት ሥራ ምዕራፍ 3 ቁጥር 25። ይህን ያደረገ ጌታ ይክበር ይመስገን። ልጁን ልኮ ባርኮናልና ይክበር ይመስገን። በዓለም ላይ ያለውን ሐዘን በኢየሱስ ክርስቶስ እንድንረሳ እግዚአብሔር ይርዳን። ልቡናችንን ያጽናናልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን። እፊታችን ማክሰኞ እንደ እግዚአብሔር ቸርነት ጥምቀት ነው። ሁላችሁም እንደምታውቁት እንደ ችሎታችን እንግዲህ የዘንድሮ በዓል እንዴት እንደሆነ እንደምታውቁት ነው። ምንም አይደለም። እሱ እንደወደደና እሱ እንደፈቀደ ነው የምናከብረውና ቅዳሴ ይኖረናል። ቅዳሴ ጠዋት ነው ማክሰኞ ስለሆነ፣ ስለዚህ በየቤታችሁ ያላችሁትም እንደተለመደው በዛው መከታተል ትችላላችሁ። እዚህ መምጣትም የምትችሉት ደግሞ አብረን ተገኝተን ቸርነቱን እናመሰግናለን። ከዚህ ሰዓት ስላደረሰን፣ ይህን በዓል እንድናከብር ስለፈቀደልን የዛ ሰው ይበለን።
ኢሳያስ።